እንግዲህ monkeypox ቫይረስ ነው የሚባለው። Monkeypox ቫይረስ ከዚህ በፊትም የነበረ ነው። በ1958 ነው የመጀመሪያው፣ እንግዲህ የመጀመሪያው እንደ አውሮፓውያን አቆጣጠር የመጀመሪያው ቫይረስ detect የተደረገው ወይም የተገኘው like በአፍሪካ፣ በተለይ ደግሞ በመካከለኛውና በምዕራብ አፍሪካ አካባቢ ነው የመጀመሪያው detect የተደረገው። እንግዲህ monkeypox በአማርኛ ቀጥተኛ ትርጉም የለውም። ለዛም ነው እንግዲህ አሁን የመጀመሪያም አዲስም ስለሆነ በተለይ ለአውሮፓ ሀገራትም አዲስም ባይሆን አልፎ አልፎ የሚከሰት ነው። ነገር ግን እንደዚህ እንደ pandemic እንደ በጣም ወደ ተወሰኑ ሀገራት ላይ እንዲህ ተሰራጭቶ ደግሞ የመጀመሪያ ስለሆነ ነው እንጂ endemic ሆኖ የተወሰኑ ሀገራት ላይ ነበረ። እና monkeypox ቀጥተኛ ትርጉም የለውም በአማርኛ። እንግዲህ smallpox የሚባል ከዚህ በፊት የምናውቀው አለ። Already አሁን eradicated ሆኗል፣ ሙሉ በሙሉ ጠፍቷል፣ የለም። ፈንጣጣ የምንለው ማለት ነው። So monkeypox ደግሞ የዝንጀሮ ወይም ደግሞ የጦጣ ፈንጣጣ ማለት እንችላለን። ነገር ግን የቀጥታ ስሙና እንትኑ ስለማይገናኝ ያው monkeypox ቫይረስ በሚለው እንይዘዋለን ማለት ነው። እንግዲህ ስም እስኪሰየም ድረስ ማለት ነው። እንግዲህ monkeypox ቫይረስ ነው፣ በቫይረስ የሚመጣ በሽታ ነው። Monkeypox ቫይረስ ይባላል። እንግዲህ ከሰው ወደ ሰው የመተላለፍ እንትን አለው፣ እድል አለው። ነገር ግን zoonotic የሚባል ነው ወይም ደግሞ ከእንስሳ ወደ ሰው የሚተላለፍ በሽታ ነው። ስለዚህ እንግዲህ ከሰው ወደ ሰው የሚተላለፍበት እንግዲህ በ contact ነው ወይም ደግሞ በንክኪ ነው የሚተላለፈው። እንግዲህ ከ smallpox ወይም ደግሞ ከድሮ ከምናውቀው የፈንጣጣ በሽታ የሚለየው ምልክቶቹ ተመሳሳይ ናቸው። የቫይረሱ group ም ተመሳሳይ ነው። ሁሉ ነገራቸው ተመሳሳይ ነው። ነገር ግን የሚለያይበት ዋነኛው ምንድን ነው? ምልክቶች ላይ ስንመጣ monkeypox ቫይረስ የምንለው እንግዲህ መጀመሪያ አካባቢ ላይ ትኩሳት ይኖራል፣ ራስ ምታት ይኖራል፣ ድካም ድካም ማለት ይኖራል፣ እጅና እግር የመቆረጣጠም እነዚህ አይነት ምልክቶች ይኖራሉ። እንዲሁም ደግሞ በተጨማሪ ሌላ ምንድን ነው የሚኖረው? ንፍፊት የምንላቸው ወይም ደግሞ lymph የምንላቸውን እነሱ ላይ እብጠት ይኖራል። ከ smallpox ወይም ደግሞ ከፈንጣጣ የሚለየው ያ ነው ማለት ነው። እንግዲህ ሌላው ነገራቸው በምልክት ደረጃ እና በእንትን ደረጃ ተመሳሳይ ናቸው። ከዝንጀሮ የሚመጣ አይደለም። እውነት ለመናገር እንግዲህ monkeypox የተባለበት በመጀመሪያ ቅድም እንዳልኩት በ1958 ነው የመጀመሪያው case እንግዲህ የተገኘው። እሱ ምንድን ነው፣ የተወሰኑ ለላቦራቶሪ የተቀመጡ monkey ዎች ነበሩ፣ ዝንጀሮች ነበሩ። እነዛ ዝንጀሮች ላይ ስለተከሰተ ነው፣ ይሄ ቫይረስ ስለታየ ነው ምልክቱ monkeypox ቫይረስ የተባለው እንጂ normally ከአጥቢ እንስሳቶች እንዲሁም ደግሞ እነዚህ ቤት ውስጥ ያሉ rodent የምንላቸው እንደ አይጥ እነዚህ መሰል ነገሮች ጋር ከዛ ወደ ሰው ነው የሚተላለፈው እንጂ ቀጥታ ዝንጀሮ ብቻ ወይም ደግሞ ጦጣ ብቻ የሚተላለፍ እንትን አይደለም። Monkeypox የተባለበትን ምክንያት ያኔ የመጀመሪያ ጊዜ detect ሲደረግ፣ መጀመሪያ case ኡ ሲገኝ ዝንጀሮች ጋር እንደዚህ ተሰብስበው የነበሩ ዝንጀሮች ጋር ለላቦራቶሪ እንትን ሲደረግ የነበረው ነው እንጂ monkeypox ከዝንጀሮ ቀጥታ የሚመጣ አይደለም። ሰዎች እንግዲህ ያው ስሙም ያደናግራል። Monkeypox ሲባል፣ የዝንጀሮ ፈንጣጣ ሲባል ከዝንጀሮ ቀጥታ የሚመጣ ይመስላቸዋል። ነገር ግን ከዝንጀሮ ብቻ የሚመጣ አይደለም። ከአጥቢ እንዲሁም ደግሞ ቤት ውስጥ እነዚህ አይጥ ምናምን የምንላቸው፣ እነዚህ rodent የምንላቸው ከነዛም የሚመጣ ነው በዋነኝነት ማለት ነው እንጂ ቀጥታ ከዝንጀሮ ብቻ የሚመጣ እንትን አይደለም። እንግዲህ monkeypox ወይም ደግሞ በቀላሉ የዝንጀሮ የጦጣ ፈንጣጣ ወይም ፈንጣጣ መሰል በሽታ ከመጀመሪያው በደንብ አድርጌ clear አድርጌ በደንብ ለማስረዳት ልሞክርና እንዳልኩት በቫይረስ ነው የሚመጣው። አንድ ሰው በ monkeypox የተያዘ ወይም ደግሞ በዚህ በሽታ የተያዘ ሰው ጋር የቅርብ ንክኪ ካለው፣ በተለይ ደግሞ ንክኪዎችን በኋላ ላይ ያስረዳለሁ፣ ምልክቶችን ለመናገር ልሞክር። ከተያዘ ወይም ደግሞ በዛ ሰው ጋር ንክኪ ካደረገ ብዙ ጊዜ ከ6 እስከ 16 ቀን በኋላ ነው ምልክቱ የሚታየው ማለት ነው። ከንክኪ ካለው ወይም ደግሞ በቫይረሱ ከተያዘ ሰው ጋር ንክኪ ካደረገ ከ6 እስከ 16 ቀን፣ አንዳንዴ እስከ 3 ሳምንት እስከ 21 ቀንም ሊቆይ ይችላል። ከዛ በኋላ የመጀመሪያ ሊኖሩት የሚችሉ ምልክቶች ምንድን ናቸው? ትኩሳት ይኖራል፣ ራስ ምታት ይኖራል፣ ሰውነት መደካከም፣ ቁርጥማት የምንላቸው እነዚህ constitutional symptom የምንላቸው ይኖራሉ። እንግዲህ ትኩሳቱ ከተነሳ ወይም ደግሞ ትኩሳቱ ከታየ ከ1 እስከ 3 ቀን ባለው ጊዜ ውስጥ ደግሞ ምን ይመጣል ማለት ነው? ሽፍታ የምንለው ይመጣል ማለት ነው። እንግዲህ በሰውነት ላይ የሚመጡ ሽፍታዎች ይኖራሉ። እንግዲህ የሽፍታውን ቀጥታ specific description ለመናገር ምንድነው፣ ብዙ ጊዜ ከፊት ነው የሚጀምረው። ከፊት ይጀምራል። ፊት አካባቢ፣ እጅ አካባቢ እና እግር አካባቢ ላይ እንትን ይኖራል። አልፎ አልፎ ደግሞ ወደ ሰውነት ወደ ተለያዩ ወደ ጀርባ፣ ፊት ለፊት አካባቢ፣ ሆድ አካባቢ፣ አንገት አካባቢ።
ላይ እንትን ሊል ይችላል። በዋነኝነት ግን ከፊት የሚጀምር ነው። ሽፍታውም አይነት መጀመሪያ ሲጀምር አካባቢ እንግዲህ ከትኩሳቱ ጋር ነው አብሮ የሚመጣው ብያለሁኝ። የተወሰኑት ቅንጣት የሚያክሉ እነዚህ በአይን የማይታዩ እንደ ሽፍ የማለት ነገር ሊኖር ይችላል። ከዛ በኋላ ግን ያ በተለያየ አይነት ደረጃዎችን ሊያልፍ ይችላል። ውሃ የመቋጠር ነገር ሊኖር ይችላል። ያ ውሃ የቋጠረው እንግዲህ መግል ሊኖረው ይችላል። እንደየ ቦታው ማለት ነው፣ እንደየቆዳው የሽፍታው አይነት ማለት ነው። እና እንደዛ ሊኖር ይችላል። አንዳንዴ ደግሞ ቁስል ሊፈጥር ይችላል። እዛ አካባቢ ደግሞ የመላላጥና እንትን የማድረግ ነገር ሊኖር ይችላል። So ያ አካባቢ ላይ በሌሎች ባክቴሪያዎች infected ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ምልክቶች ይኖራሉ። ብዙ ጊዜ ግን ይሄ ያን ያህል ከባድ የሚባል በሽታ አይደለም። እንግዲህ mild የሚባል ወይም ደግሞ ዝቅተኛ የሚባል አይነት ነው። የመተላለፍ እድሉ ከፍተኛ ሊሆን አይችልም። ምክንያቱም ከንክኪ ከሌለ በስተቀር እንደሌላው እንደ ኮሮና ቫይረስ በአየር እና እንዲሁም ደግሞ እንደዚህ በ respiratory droplet የሚመጣ አይነት አይደለም። ስለዚህ በዛ ያን ያህል የመተላለፍ እንትኑ እድሉ ብዙም አይደለም። በሰውነት ላይ እንግዲህ በአንድ ሰው ከተያዘ በኋላ ከ2 እስከ 4 ሳምንት ሊቆይ ይችላል። ከ2 እስከ 4 ሳምንት ከቆየ በኋላ በራሱ የመጥፋት እድል አለው። እንግዲህ አንዳንዶች ላይ እንግዲህ የከፍተኛ የሚባል ደረጃ ሊያደርስ ይችላል፣ complicate ሊያደርግ ይችላል ማለት ነው። ከ3 እስከ 6% እንግዲህ ይሄ ጥናቶች ምንድነው አዲስ እንደመሆኑ ይሄ ጥናቶች የሚያሳዩት ምንድነው፣ ከዚህ በፊት በ West Africa ላይ በተሰራ እንዲሁም ደግሞ በ Central Africa ላይ በተሰራ ጥናት ነው። እንግዲህ ከ3 እስከ 6% fatality rate አለው ወይም ደግሞ እስከ መግደል እስከ ሞት ድረስ ሊያደርስ ይችላል። ግን ያን ያህል ከባድ የሚባል አይነት በሽታ አይደለም። እንዲሁም ደግሞ ለህብረተሰቡም በጣም አስጊ የሚባል አይነት አይደለም። ነገር ግን እንዳልኩት በንክኪ የሚተላለፍ ነው። ንክኪ ስንል እንግዲህ ከቆዳ የሚወጣ ፈሳሽ ሊሆን ይችላል። እንዲሁም ደግሞ በበሽታው የተጠቃ ሰው የሚጠቀማቸውን እቃዎች ሊሆን ይችላል። ብርድ ልብስ ሊሆን ይችላል። የሚመገባቸው ምግቦች እንትን ሊሆን ይችላል። እንደገና ደግሞ አንዳንድ ጊዜ አፍ አካባቢ ላይ ቁስል ካለ እዛ ውስጥ ደግሞ መግል ካለ እና እንትን ካለ በምራቅ ሊተላለፍ ይችላል ማለት ነው። So እነዚህ በእንደዛ ወይ የበሽታው ምልክቶችና የበሽታው የመሰራጫ መንገዶች ይህን ይመስላል። እንግዲህ ቅድም እንዳልኩት monkeypox ቫይረስ ያን ያህል ከባድ አይደለም። ከ3 እስከ 6% ነው በጣም complicate የሚያደርገው። Complicate የሚያደርግባቸውም በተለይ ገና የተወለዱ ጨቅላ ህጻናት ላይ፣ ህጻናቶች ላይ እንዲሁም ደግሞ የሰውነት የበሽታ መከላከል አቅማቸው የደከሙ ሰዎች ላይ ትንሽ ሊበረታ ይችላል። ከዛ ባለፈ ግን በራሱ self limiting የሚባል በሽታ ነው። Self limiting ማለት በራሱ ቆይቶ ከዛ በኋላ ከ4 ሳምንት በኋላ፣ 4 ሳምንት አይቆይም ብዙ ጊዜ ግን average በአማካኝ ከ2 እስከ 4 ሳምንት ይቆያል። ከዛ በኋላ በራሱ የሚጠፋ ነው። እስካሁን እንግዲህ ለሱ የሚሆን መድኃኒት አልተገኘለትም። እንግዲህ ቫይረሶች ብዙ ጊዜ ስንመለከት የራሳቸው የሆነ cure የሚያደርጋቸው መድኃኒት የለም። ነገር ግን ምልክቶቹን መግቻ፣ ራስ ምታት ሲኖር፣ እንደዚህ የሰውነት መቆረጣጠም ሲኖር እና እንደዚህ እንደዚህ ነገሮች ሲኖሩ እንግዲህ በተቻለ መጠን ምንድነው የህመም ማስታገሻ መድኃኒት፣ በቂ ረፍት ማድረግ፣ ከዛ ባለፈ ደግሞ ምናልባት complicate ካደረገ፣ ቅድም እንዳልኩት ቁስሉ infected የሚሆን ከሆነ፣ በተለይ ደግሞ ጨቅላ ህጻናት ላይ እንግዲህ እንደ pneumonia ወይም ደግሞ የሳምባ ምችም ሊያስከስት ይችላል። እነዚህ እነዚህ ነገሮች ምልክቶች ሊኖሩ ይችላሉ። እነሱን treat የማድረግ ነገር ነው የምንሰራው። ከዛ ባለፈ ግን specifically ለ monkeypox ቫይረስ ወይም ደግሞ ለዝንጀሮ ፈንጣጣ በሽታ ተብሎ የወጣ መድኃኒት የለም እስካሁን ድረስ። ነገር ግን ጥናቶች እንደሚያሳዩት እንግዲህ ከዚህ በፊት ለ smallpox ወይም ደግሞ ለፈንጣጣ በሽታ የዛሬ 40 ዓመት አካባቢ ላይ የነበረ vaccine ነበር። ሙሉ በሙሉ eradicate ሲሆኑ ክትባት ነበረ። ለዛ ክትባት respond ያደርጋል ተብሎ ይታሰባል። በተለይ ይሄኛው ማለት ነው። እና በ2019 የወጣ ቫይረስ ክትባት ነበረ። በ2019 የወጣው ይሄ ክትባት ለ monkeypox ቫይረስ ይሆናል ተብሎ እስከ 85% የመከላከል አቅም አለው ተብሎ ይታሰባል ማለት ነው። እንግዲህ monkeypox አሁን ላይ በተለይ ለአውሮፓ ሀገር ስጋት እየሆነ ነው። በተለይ በጣም በከፍተኛ ሁኔታ እየተሰራጨ ነው። እንግዲህ እንዳልከውም የዓለም ጤና ድርጅትም እንግዲህ በሚቀጥሉት ሳምንታት ላይ ወደ ተለያዩ ሀገራት ላይ ሊሰራጭ ይችላል ብሎ ስጋቱን አስቀምጧል። ለዚህ እንግዲህ ወደኛ ሀገርም ከተከሰተ ምንድነው፣ በትላንትና ዕለት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መግለጫ አውጥቶ ነበር እና ለተለያዩ የሚዲያ አካላቶች እንትን ሲል ነበረ፣ መረጃዎችን ሲሰጥ ነበረ። እንግዲህ በእኛ ሀገርም ላይ ምንድነው ያለው ዝግጅት ምንድነው? እንደዚህ አይነት ነገሮች ሲከሰቱ እንግዲህ pandemic የመሆናቸው ወይም ደግሞ ዓለም አቀፍ ስጋት የመሆናቸው ሁኔታ አስጊ ሊሆን ስለሚችል ከኛ ሀገርም ያለው ምንድነው፣ በመግቢያ እና መውጫ ቦታዎች ላይ፣ እነዚህ port of entry የምንላቸው ቦታዎች ላይ ከፍተኛ ክትትል እየተደረገ እንደሆነ ተናግረዋል ትላንትና ማለት ነው። እና በእኛ ሀገር ያለው ዝግጅት ይሄ ነው ያለኝ መረጃ፣ እንግዲህ እኔም እንግዲህ ካለው መረጃዎችን ካነበብኩት ማለት ነው። ከዛ ባለፈ ግን ምንድን ነው ህብረተሰቡ ማድረግ ያለበት ለሚለው፣ እንደዚህ አይነት ምልክቶች ቅድም እንዳልናቸው ያሉት ምልክቶች ከታዩ መጀመሪያ ምንድነው ራስን isolate ማድረግ ነው። ምክንያቱም ቅድም እንዳልኩት በንክኪ ነው የሚተላለፈው። ንክኪና በሽታው የተጠቃ ሰው ካላቸው ከተጠቀማቸው ነገሮች ላይ በዛም ሊተላለፍ ይችላል እና የመተላለፍ ቶሎ የመዛመት እንትን የለውም እንዳልኩት ማለት ነው። ምክንያቱም ንክኪ ስለሆነ ከዛ ሰው ጋር ንክኪ ከሌለን በስተቀር ሊይዘን አይችልም። ለዚህ ያለው ነገር ምንድነው፣ እንደው ምናልባት እኛ ሀገርም ላይ ይሄ ነገር የሚከሰት ከሆነ በተቻለ መጠን እንደዚህ አይነት ምልክቶችን የሚያይ ሰው ራሱን isolate ማድረግ እና በተቻለ መጠን ጥንቃቄ አድርጎ እጅን በሳሙና መታጠብ፣ በተለይ ደግሞ ቆዳዎች አካባቢ ላይ የቁስሎች ያለበት ወይም ደግሞ ሽፍታ ያለበት ቦታ ላይ መሸፈንና እጅን በሳሙና፣ በአልኮል፣ ሳኒታይዘር እነዛን መጠቀም፣ ከዛ በኋላ ወደ ጤና ተቋም መሄድና ያንን ሪፖርት ማድረግ ነው። የሚመስል ከሆነ ያንን የማጣራት ነገር ይደረጋል ማለት ነው። ከዛ ባለፈ ግን በቤት ውስጥ ሊደረግ የሚችሉ ነገሮች ምንድን ናቸው? እንግዲህ ከመጣ እናንትን ካለ በተለይ ራስን isolate ማድረግ ነው። ራስን ማግለል፣ ራስን ከሌላው ቆይቶ በተለየ ክፍል መቆየትና የሚመገብባቸውን የሚጠቀማቸውን ነገሮች ሙሉ በሙሉ መለየትና ከዛ በኋላ እንግዲህ የሚጠቀምባቸውን ነገሮች ሙሉ በፈላ ውሃ፣ ሞቅ ባለ ውሃ በደንብ ማጠብና እንትን ማድረግ ያስፈልጋል ማለት ነው። ከዛ ባለፈ ግን ጥንቃቄ ማድረግ ያስፈልጋል። እንደዚህ አይነት ያን ያህል አሁን ላይ በአውሮፓ ሀገራት ላይ ነው እንትን እያለ እየተስፋፋ የመጣው እንጂ እኛ ገም ላይም የመምጣት chance ሊኖረው ይችላል። እንግዲህ ያንን እንግዲህ ጥንቃቄ በማድረግ ቅድም የገለጽናቸውን የጥንቃቄ ሂደቶች በመውሰድ ያለውን ነገር በተቻለ መጠን መግታት ይቻላል ማለት ነው። ቅድም እንዳልኩት ግን ያን ያህል እንግዲህ ሰዎች መደናገጥ የለባቸውም። ያን ያህል የሚያስፈራ አይነት በሽታ አይደለም። ስጋትን የሚጭር እንደዚህ እንዲህ ነው የሚያስብል አይነት አይደለም። ስለዚህ በአእምሯቸውም እንግዲህ psychologically ም ready መሆንና አለመስጋት፣ አለመጨናነቅ ነው እንግዲህ ያለው እንትን ማለት ነው።